በአማራ ክልል የተጀመረው ውጊያ በተለያዩ አቅጣጫዎች ዛሬም እንደቀጠለ ይገኛል። ቻይናም አዲስ ያወጣችው መረጃ አነጋጋሪ ሆኗል። የአማራ ክልል በአሁኑ ሰዓት በተለያዩ ቦታዎች ውጊያዎችን በማስተናገድ ላይ ሲሆን ውጊያው በመንግስት ወታደሮችና በክልሉ ከሚንቀሳቀሰው ፋኖ ጋር በርትቶ እንደቀጠለ ነው። ወራትን ያስቆጠረው ውጊያ ታዲያ በአሁኑ ሰዓት አድማሱን አስፋፍቶ በተለያዩ የአማራ ክልል የገጠር ቦታዎች፣ በአማራ በረሃዎች ጭምር ቀጥሏል። መከላከያ ሰራዊት ምንም ያክል በተለያዩ ቦታዎች የደፈጣና የሽምቅ ውጊያዎች ቢበረቱበትም አሁንም ከፋኖ ጋር እያደረገ የሚገኘውን ትንቅንቅ አጠናክሮ እንደቀጠለበት ነው መረጃዎች የሚናገሩትም። ውጊያው የሚደረግበት ቦታ በአብዛኛው የሸዋ፣ የጎጃምና የወሎ ቦታዎች ሲሆኑ በጎንደር አካባቢ በሚገኙ የገጠር ቦታዎችም አየር ኃይል ጨምሮ የሚሳተፍበት ውጊያ እንዳለ ነው መረጃዎች የሚያክሉትም። የመንግስት ወታደሮች የኃይል ብልጫ ለመያዝ እየሞከሩ እንዳለ ቢገለጽም የፋኖ ኃይሎችም ደፈጣና ሽምቆችን በማስከተል እንዲሁም የተለያዩ ግንኙነቶችን በማድረግ መከላከያው አጉል መስዋዕትነት እንዲከፍል አስደርጎታል የተባለው። መንግስት ለመከላከያው የሚያቀርበውን የሎጂስቲክስና የምግብ አቅርቦት አጠቃላይ በጎንደር አካባቢ ሰፍሮ ለሚገኘው የመከላከያ ካምፕ ሲያቀርብ የነበረውን እርዳታ ጭምር በተገቢው ሰዓት ማቅረብ እየተቻለ እንዳልሆነን የተነገረው። በዛ አካባቢ በቀንም በሌሊትም የደፈጣ ጥቃቶች በተደጋጋሚ እየተደረገ እንደሆነና ማቅረብ እንዳልቻለ ነው እየተሰማ የሚገኘው። ደፈጣዎቹ ድንገታዊ በመሆናቸው ሙሉ በሙሉ ከስፍራው ሊለቅ ይችላል የሚል መረጃም እየወጣ ይገኛል። ላለፉት የተወሰኑ ቀናት ውጊያ ሲካሄድባቸው የነበሩት የዞብል ራማና ተሮበር ተራራማ አካባቢዎች የፋኖ ኃይሎች ቦታውን በኃይል መቆጣጠር እንደቻሉ ተገልጿል። በዚያው አካባቢ ሲደረግ የነበረው ውጊያ ከፍተኛ የከባድ መሳሪያዎች ድምጽ ሲሰማ እንደነበር የገለጹት ነዋሪዎች መከላከያ ሰራዊት የውጊያ ቀጠና ሲደረግበት ከነበረበት ቦታ በመልቀቅ ወደ ቆቦ አካባቢ በሚገኝ ቦታ እንደሚገኝ ተሰምቷል። ውጊያው ከባድ ነበር፣ ለተወሰኑ ቀናት ቤት መውጣት የለም የሚሉት ነዋሪዎች ፋኖ ወደ ስፍራው ከገባ በኋላ ግን ከተለያዩ ቦታዎች ከሚተኮሱ የመከላከያ ከባድ መሳሪያዎች ውጪ አሁን የተረጋጋ ይመስላል ብለዋል። በሌላ መረጃ ለወራት የታቀደው ግዳጅ እንዲሁም ባደረግነው የመልሶ ማጥቃትና የመደበኛ እርምጃ ምክንያት በተሳካ ሁኔታ ተፈጽሟል ሲል ራሱን አንድ የፋኖ አካል አድርጎ የሚቆጥረው የምስራቅ አማራ ፋኖ የተባለው ኃይል ተናግሯል። ጠላትን በሚገባ እንዳይወጣ አድርገናል። ይህ ብቻ ሳይሆንም ፋኖ የሆኑ አባላቶችና ፋኖ ናችሁ ተብሎ ታስረው ሲሰቃዩ የነበሩ የአማራ ልጆች ጭምር በተደረጉ ጥቃቶች እንዲፈቱ አድርገናል ሲልም አሳውቋል። ቡሬ ዳሞት አካባቢ ባሉት በረሃዎችም ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። በቡሬ ከተማ በተመሳሳይ የደፈጣ ጥቃቶች ተደርገው የመከላከያ ሰራዊቱ ላይ ጉዳት እንደደረሰ መረጃዎች አመላክተዋል። በተመሳሳይም ጠዋት አካባቢም በዚሁ ስፍራ በናዝሬት ከተማ የብልጽግና አመራር ስብሰባን ተሳትፎ ለማድረግ የመጣ ይገርማል ሙልሶ የተባለው የከተማው የብልጽግና ጽሕፈት ቤት ኃላፊ አመራሮችን ጠርቶ እያወያየ በነበረበት ሰዓት ጠዋት አካባቢ የስብሰባ አዘጋጆች አዳራሽ ውስጥና በአካባቢው እንዳሉ ጥቃት ተደርጎ ብዙ አመራሮች እንደተገደሉ ተሰምቷል። በጥቃቱ የስብሰባው ዋና አዘጋጅ ይገርማል ሙልሶ የተባለ ሰው እንደቆሰለ ምንጮች ያስረዱ ሲሆን አዳራሹ ላይ እንደደረሰው ጉዳት ከሆነ የጉዳት መጠኑ ከፍ ያለ እንደሆነ ነው የተነገረው። በስፍራው የነበሩ የመከላከያ አባላትም ውይይቱን እየጠበቁ በነበረበት ሰዓት በፋኖ ኃይሎች ላይ ምን ያክል ሰው እንደሞተ ባይገለጽም በሰራዊቱ በኩል ግን ከባድ የግድያ ጥቃት እንደተደረገ ነው የተሰማው። በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማ ትላንት ቀኑን ሙሉ ማለት በሚያስችል ሁኔታ እጅግ ከፍተኛ ውጊያ ሲደረግ ውሏል። ምሳ ሰዓት አካባቢ የተወሰነ ጸጥታ የነበረው ቢሆንም ከሰዓት በኋላ እስከ ምሽት ድረስ ከፍተኛ የተኩስ ልውውጥ እንደነበር ከነዋሪዎቹ የተገኘው መረጃ ያስረዳል። በነበረው የተኩስ ልውውጥም ከፍተኛ ሰብአዊ ጉዳት ደርሷል ተብሏል። በተመሳሳይ ሰሜን ወሎ ዞን በወልዲያ ከተማ በረሃዎች ከሌሊቱ እስከ ንጋቱ የቆየ በከባድ መሳሪያ የታገዘ ከባድ የተኩስ ልውውጥ ሲደረግ እንደነበር ነው የተነገረው። የተኩስ ልውውጡ የመከላከያ ካምፕ ላይ እንደሆነ ጠቅሰው የፋኖ አባላት ወደ ካምፑ ገብተው ዲፖ ውስጥ የነበረ እንደ ዲሽቃና ብሬን የመሳሰሉ የጦር መሳሪያዎችን ወስደው እንዳልቀረ ተሰምቷል። የፋኖ አባላቶቹ ከካምፑ የወጡ ሲሆን ተኩሱም አሁን ረገብ ብሏል ተብሏል። በአማራ ክልል ሰሜን ሸዋ ዞን እንዲሁ በከባድ መሳሪያ የታገዘ ውጊያ ተከፍቶ የቆየ ቢሆንም ከባድ ጉዳት መድረሱ ተነግሯል። በዚህ ውጊያ ኮማንዶዎች ጭምር የተሳተፉ ሲሆን አሁንም በዚሁ አካባቢ የተኩስ ልውውጦች እንደቀጠሉ ተነግሯል። በአማራ ክልል ሰሜን ሸዋ ዞን በመንዝ ጓሳ በኩል ወደ አጣዬ እየተንቀሳቀሰ በነበረ መከላከያ ሰራዊት ላይ ጋዲሎ ወደሚባል ቦታ ሲቃረብ ድንገተኛ የደፈጣ ጥቃት ተፈጽሞ በወታደሮች ላይ ሰብአዊም ቁሳዊም ጉዳት መድረሱን ከነዋሪዎቹ የደረሰን መረጃ ያስረዳል ሲል ሚኒሊክ ሚዲያ ዘግቧል። በተመሳሳይ ውድ አድማጮች፣ ምድሩ ሁሉ ቅርስ ነው የሚባልለት የላስታ ምድር አይና ቡግና ዳሪያ በተባለ ቦታ አካባቢ ውጊያው የቀጠለ ሲሆን ከጠዋቱ ጀምሮ ተከታታይ የድሮን ጥቃቶች እንደተስተናገደበትም ተሰምቷል። በዚህ የድሮን ጥቃትም ሴቶችና ህጻናትን ጨምሮ ተገድሏል የተባለው። እንዲሁም በሰሜን ወሎ ሀገረ ስብከት ሀብሩ መርሳ ወረዳ ቤተ ክህነት ጋቲራ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን አካባቢም ከባድ መሳሪያ ወድቆ 9 ሰዎች ላይ ጉዳት እንደደረሰ ተነግሯል። ይህ በእንዲህ እንዳለ በሌላ መረጃ ቻይና በዲፕሎማቶቿ በኩል መንግስት ለኢትዮጵያ እሳት ሆኖባታል፣ በአስቸኳይ ክልሉ ላይ የሚደረገው ውጊያ ይቁም፣ ህዝቡ ተርቧል፣ ሰብአዊ እርዳታ በአግባቡ ይድረሰው ስትል ጠይቃለች። አክላም የመንግስት ወታደሮች ከሰሜኑ ጦርነት በኋላ ከባድ ጉዳት እያደረሱ ይገኛሉ። በአማራ ክልል ወታደሮችም ጉዳት እየደረሰባቸው በመሆኑ በአስቸኳይ ሊቆም እንደሚገባ በዲፕሎማቶቿ በኩል አሳውቃለች። በሌላ መረጃችን በአማራ ክልል እያደረገ ያለውን የድሮን ጥቃት ቀጥሎበታል ሲል ግርማ ካሳ ተናገረ። ሰራዊቱ እየተፍረከረከበት፣ በየአውደ ውጊያ እየተሸነፈበት፣ ተጨማሪ የሚልከው ኃይል ወደ ማጣት እየደረሰ ነው። ከዚህም የተነሳ በድሮኖች ፋኖች ላይ ብዙ ጉዳት እንደሚያደርስ እያወቅም ንጹሐን ዜጎችን በመጨፍጨፍ ህዝብ ተማሮ ፋኖች ላይ ሊነሳ ይችላል በሚል ስሌት እየተንቀሳቀሰ ነው። ይህ ደግሞ እጅግ በጣም የወረደ ክፉ፣ ሰይጣናዊ፣ ዘረኛ፣ በጣም የተሳሳተ አስተሳሰብ ነው። ባለፉት 3 ሳምንታት ብቻ ከ23 በላይ የድሮን ጥቃቶች በአማራ ክልል ተፈጽመዋል። ከጥቃቱ የተነሳ ከ500 እስከ 1000 የሚደርሱ ንጹሐን ዜጎች ተገድለዋል። በድሮን ጥቃት የሞቱ ወይንም የቆሰሉ ፋኖች ከ10 አይበልጡም። መርጦናል፣ እንመራዋለን፣ ህዝባችን ነው በሚል ማህበረሰብ ላይ እንዲህ አይነቱን የጦር ወንጀሎች እየፈጸሙ ያሉት አንድ ወቅት ደጀናችን ነው ብለውት የነበረው ህዝብ ላይ ነው። የድሮን ጥቃቶቹ በሜዳ ላይ ያለውን እውነታ አልቀየሩትም። 5 ሳንቲም የፋኖችን ወታደራዊ አቅም አልቀነሰም። የኦሮሞ ብልጽግና መሪዎች እነ አብይ አህመድ የድሮን ጥቃቶች በንጹሐን ዜጎች ላይ ሲፈጽሙ የሚከተሉትን ነጥቦች ማየት ያስፈልጋል። አንደኛ፣ የድሮን ጥቃቶቹ ህዝቡ የበለጠ ፋኖችን እንዲደግፍ፣ በአገዛዙ ላይ የነበረው ምሬትና ጥላቻ በብዙ እጥፍ እንዲጨምር ነው ያደረጉትም። ካሰቡትና ከጠበቁት በተቃራኒው ነው እየሆነ ያለው። ሁለተኛ፣ ሰላማዊ ዜጎች ላይ እየፈጸሙት ባለው ጥቃት የጦር ወንጀሎች እየፈጸሙ ነው። በመሆኑም ነገ የትም ቦታ የሄዱ እነርሱ ብቻ ሳይሆኑ አሁን ለእነርሱ ድጋፍ የሚሰጡ ሁሉ ለፍርድ ይቀርባሉ፣ ይጠየቃሉ። ማን ምን እያደረገ እንደሆነ እየተመዘገበ ይገኛል። ሶስተኛ፣ ወደ ድሮን ጥቃት የመጡት ተስፋ ከመቁረጣቸው የተነሳ ነው። ከመደበኛው መከላከያ ነን ከሚለው የአብይ አህመድ ወንበር ጠባቂ የሰራዊቱ አባላት በተጨማሪ ሸክላ ሰባሪ ሪፐብሊካን ጋርዶች የሚባሉ የአብይ አህመድ የግል ጦርንም የኦሮሞ ልዩ ኃይሎችንም እንዲሁም ያደራጇቸው የኦነግ ታጣቂዎችም አንድ ላይ ያቅፈው ሲመጻደቁበት የነበረው እንደ ታንክ፣ መድፍ፣ ዲሽቃ፣ ሞርታር ወዘተ እስከ አፍንጫቸው የታጠቀው ጦራቸው ስላልቻለ እየተፍረከረከ ስለሆነ ነው ሲል ግርማ ካሳ በመረጃው ሰንዶታል። በሌላ መረጃ በአዲስ አበባ ከፖሊስ በተተኮሰ ጥይት የአንድ ወጣት ሕይወት አለፈ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 11 ነዋሪ የሆነች የ32 ዓመት ወጣት ከፖሊስ አባል በተተኮሰ ጥይት ሕይወቷ ማለፏ ተሰምቷል። በፖሊስ አባል ጥቃት የደረሰባት ኢየሩሳሌም አስራት የቂርቆስ ክፍለ ከተማ ነዋሪ ስትሆን ጥቃቱ ካጋጠማት በኋላም በጥቁር አንበሳ ሆስፒታል የቀዶ ጥገናና ሕክምና ክትትል ሲደረግላት እንደነበር ተገልጿል። በቂርቆስ ክፍለ ከተማ ወረዳ 11 ቀበሌ 25 ህዳር 13 ቀን 2016 ዓ.ም ከምሽቱ 5 ሰዓት አካባቢ በወጣቷ ጓደኞችና በሌሎች ሰዎች መካከል በተፈጠረ አለመግባባት በቦታው የደረሰው የፖሊስ አባል በተተኮሰ ጥይት ሕይወቷ እንዳለፈ አሃዱ ከቤተሰቦቿ ሰምቻለሁ ብሏል። የ32 ዓመት ወጣት ኢየሩሳሌም አስራት ከጀርባዋ በመመታቷ ሕይወቷ ማለፉን አሃዱ የቀብሩ ስነ ስርዓት ላይ ተገኝቶ አረጋግጧል። ጉዳዩን በተመለከተም አሃዱ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን ጠይቆታል። በምላሻቸውም ወንጀሉን የፈጸመው የፖሊስ አባል በቁጥጥር ስር ውሎ ለምንና በምን ሁኔታ ውስጥ ሊተኩስ ቻለ የሚለው ጉዳይ እየተጣራ መሆኑን ተናግሯል። ወደፊትም እንደ አስፈላጊነቱ የፍርድ ሂደቱን እየተከታተሉ ለህዝብ ይፋ እንደሚያደርጉም ነው የገለጹት ሲል አሃዱ የዘገበው። በሌላ መረጃ ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በ2015 ዓ.ም በነበረው ማንነት ተኮር ግጭት የተነሳ ቤትና ንብረታቸውን ጥለው ወደ አማራ ክልል ቻግኒ የመጡ ተፈናቃዮች እርዳታ እየተደረገልን አይደለም፣ በረሃብ ምክንያት ባለፉት 2 ሳምንታት ሁለት ህጻናት ህይወታቸው አልፏል ብለዋል። በቻግኒ የሚገኙት 2000 የሚደርሱ ተፈናቃይ ወገኖች ሲሆኑ በግለሰብ ፍርስራሽ ቤቶችና ጅምር ፎቆች ውስጥ ተጠልለው ይገኛሉ። የተፈናቃዮቹ አስተባባሪ አቶ መሐመድ ሐሰን ካለፈው ሳምንት ብቻ ሁለት ህጻናት በረሃብ ምክንያት ሞተውብናል ብሏል። እኛ እስከ ዞን እስከ ክልል ድረስ ወስደን ደብዳቤ አስገብተናል። ዞኑ ራሱ ፈርሞ የሞቱትን ሰዎች ዝርዝር በዛ ላይ አልጠቀሰም፣ ግን እንደሞቱ ሪፖርት አድርገናል። በረሃብ ምክንያት ህፃን 34፣ ትልልቅ ሰዎች 21፣ በአጠቃላይ 55 ሰዎች እንደሞቱብን ሪፖርት አድርገናል ብሏል። እኛ ሰው ጠግቦ ይደር እያልን አይደለም ያለነው፣ ቢያንስ ቀምሶ ይደር፣ ህይወት ይዳን ነው። ምን አለ መንግስት እንኳን ባያግዘን ሌላ ድርጅቶች ገባ ብለው ቢያግዙን፣ ይህ ሁሉ ጉዳት ይህ ሁሉ ህዝብ እንዴት በረሃብ ይሞትብናል ብሏል። ሰዎች ወደ ቤንሻንጉል ጉምዝ ሄድ ብለው የቀን ስራ ሰርተው ያልታደሰ መታወቂያ ይዛችሁ አትሄዱም ተብለን ተዘግቶብናል። ተንቀሳቅሰን የቀን ስራ ካልሰራን እንዴት አድርገን ነው ህይወታችን ማቆየት የምንችለው? መንግስትም እያገዘን አይደለም ብሏል። መንግስት በቅርብ ወደ ሀገራችሁ ትገባላችሁ የሚል ነገር አነስቷል። ይህም ቢሆን ደስ ይለናል። በተለያዩ ቦታዎች ምዝገባ አለ የሚባል ነገር አለ። እዚህ ዞን ግን እስካሁን የመጣም ሆነ የተጠየቅነው ነገር የለም። ወይ እርዳታ አልተደረገ ወይ ወደ ተፈናቀልንበት ቦታ መንግስት ያለውን ነገር አረጋግጦ እየመለስን አይደለም። እንዴት ነው የምንሆነው? ኢትዮጵያዊ አይደለንም እኛ? በረሃብ ማለቅ አለብን ወይ ብሏል። ከተፈናቃዮች መካከል አንዲት 60 ዓመት እናት እመጫትም ወልዳ የምትበላው የምትቀምሰው አጥታ ቁጭ ብለናል፣ እየተሰቃየች ነው ያለችው፣ ተቸግረን ያለነው በጣም በጣም ተሰቃይተናል ብለዋል። በምስራቅ ወለጋ ለ52 ዓመታት እንደኖሩ የሚናገሩት የ75 ዓመት ዕድሜ ያላቸው አዛውንት አቶ ሐሰን መሐመድ ከስምንት ልጆቻቸው አምስት ወንድ ልጆቻቸው በግጭቱ እንደተገደሉና የሚላስ የሚቀመስ የለንም የሚሉት አዛውንቱ በጣም አጣዳፊ የሆነብን የምግብ ጉዳይ ነው። ልጆችን እየቀበርን ነው። በረሃብ ምክንያት መንግስት ሊሰማን አልቻለም። አላወቀንም እንዳንል አንድ ጊዜ እርዳታ መጥቶልናል። ስማችንም በኮምፒውተር ገብቶ ይታወቃል። መጠለያ አልተሰጠንም። የትም ተበትነን በየከተማው በየበረሃው ተቀምጠን ነው በደል የደረሰብን። ብርዱ፣ ፀሐዩ፣ ረሃቡ እየተፈራረቅብን ነው ብለዋል። የቻግኒ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ተወካይ ባለሙያ አቶ ዩሱፍ ሁሴን ምን አሉ? ባለፈው ዓመት ግንቦት ላይ ነው እርዳታ የመጣው። አንድ የተሰጣቸው ቆመ፣ እስካሁን የለም ብለዋል። በረሃብ ተጎድተው ታመው የተኙ ሰዎች አሉ፣ በቂ ሕክምና ግን እያገኙ አይደለም ብለዋል። 55 ሰው እንደሞተባቸው ለእኛ ሪፖርት ሰጥተውናል። እሱን ደግሞ ለዞን ለክልል በደብዳቤ ያሳውቀናል። ኮሚቴም ሄዶ እንዲያነጋግር ተደርጓል። ክልሉ እርዳታ አለ፣ ግን ለማድረስ የመንገድ የጸጥታ ሁኔታ ችግር በመሆኑ ማድረስ አልቻለም የሚል ነው። በሌላ መረጃ ውድ አድማጮች፣ ሰሞኑን የአህያ ስጋ በሆቴሎች ለምግብ እየቀረበ ነው የሚሉ መረጃዎች ሲሰራጩ ተስተውለዋል። ይህን ተከትሎም ነጋዴዎች የከብት ስጋ ብናቀርብም የአህያ ስጋ ነው በሚል የንግድ መቀዛቀዝና ኪሳራ ገጠመን ሲሉ አማረዋል። በአዲስ አበባ ሆቴል ቤቶች ምግብ ተጠቃሚዎች በበኩላቸው ስጋ የመመገብ ፍላጎታቸው እንደተዘጋ ሲናገሩ ተደምጧል። ይህ የሆነው የአህያ ስጋ በአሰላ ስጋ ቤቶች ተቀላቅሎ ለማህበረሰቡ እየተሸጠ ተገኝቷል መባሉን ተከትሎ ባደረባቸው ስጋት ጭምር ነው። ብሩክ ኢትዮጵያ በእንስሳት ጤና አጠባበቅ ጥበቃና ደህንነት ዓለም አቀፍ ግብረሰናይ ድርጅት የማማከርና ልማት ባለሙያ ነው። Informal ባደረግነው assessment ወደ ምግብ ስርዓቱ እየገባ ነው፣ ወደ ማህበረሰቡ ከስጋ ቤቶች ተቀላቅሎ የአህያ ስጋ ወደ መሸጥ እየሄደ ነው ሲሉ አሰላ ስላለው ሁኔታ ሲናገሩ ተደምጧል። አክለውም ባለፈው የዛሬ 2 ሳምንት አካባቢ አሰላ ጋ አንድ ሶስት የስጋ ቤቶች ተገኝተዋል፣ identify ተደርጓል፣ የአህያ ስጋዎችን መሸጥ የጀመሩ ማለት ነው ሲል ተናግሯል። የተቋማቸው ሰራተኛ ስለ አሰላ ስጋ ቤቶች የአህያ ስጋ አቀላቅለው እየሸጡ መያዛቸውን ስለመናገራቸው፣ በአሰላ የአህያ ስጋ ወደ ምግብ ስርዓቱ እንደገባ የተቋማቸው ሰራተኛ እየመሰከረች ባለበት ሁኔታና የአህያ ቄራ በተፈቀደለት ሀገር ማህበረሰቡ የአህያ ስጋ ከሌሎች ከብቶች ስጋ ጋር እየተቀላቀለ አይሸጥም ብሎ ማሰብ እንዴት ይቻለዋል? ለዚህ ማረጋገጫ ምን ዋስትና አላችሁ? የአህያ ስጋ ከሌሎች የከብት ስጋዎች ጋር እንዳይቀላቀልስ በምን መልኩ ነው የምታጣሩት? ምንስ ዋስትና አለ? የሚሉ ጥያቄዎችን እንዲያብራሩ ቲክቫህ ኢትዮጵያ ለድርጅቱ አቅርቧል። ብሩክ ኢትዮጵያ የአህያ ስጋ ወደ ምግብ ስርዓቱ ገብቷል ብሎ ያጥናው ምንም አይነት ጥናት የለም ብሏል። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በርካታ የሀገሪቱን ሁኔታ የሚዘግቡ መረጃዎችን ወደ እናንተ እናደርሳለን። በቀጣይ እስክንገናኝ ድረስ ግን ቸር ወሬ ያሰማን። መልካም ቆይታ። አዲሱን የ YouTube ቻናላችንን subscribe ማድረግ አትርሱም።